ግን ተፈውሻለሁ። ግማሽ ጎኔ በጣም ያመኝ ነበር። ሕክምና ሄጄ ነፃ ነሽ፣ ምንም ነገር የለሽም አሉኝ።
አልፎ ተርፎ ከላይም እብጠት ጀመረኝ። በቃ እሳት በቃ በዚህ
እንደቆየነ process ጀመረ። የእግዚአብሔር ሴት እሱ አይመጣም ነበር። ቃል ታወጣል እግዚአብሔር።
ነገርም ካጋጠመ አፈር ይዤ ሄጄ የሆነ ነገር ላይ የማደርግበት እዚህ አምናለሁ። ደግሞ የእግዚአብሔር ሴትን በጣም ነው የምወዳት። እግዚአብሔር ያክብራት። አሁንም ቢሆን እግዚአብሔር ከፍ ያርጋት። አሁን
10 ሳንቲም ሳልከፍል ያለምንም መንኮሻኮሽ በጣም በሚገርም ሁኔታ አላቅሽም፣ መጥቼም አላቅም። አገልጋይ ነው የምታገቢው አለ። በጣም የሚገርም ሰው፣ በጣም በሚገርም ሰርግ አልወጣም።
በጣም የሚገርማችሁ በህይወት እግዚአብሔር አስደናቂ ነገር እያደረገ ነው። በጸሎት እንትን አገለግላ
አስቶኝ ድምፅ ምናምን ካወጣ በጣም የራስ ምታቱ ይሰማኛል። ምንም መድኃኒት አልወስድበትም። ዝም ብዬ ነው።
የሚያሻግር ነገር እንደሆነ ማለት ነው። እግዚአብሔር የዛን ቀን ስላወራኝ ለየትኛውም ነገር እጅ እንዳልሰጥና በጥንካሬ እንዲቀጥል አድርጎኛል። ክብር ለኢየሱስ ይሁን።
አስለቃሾች ነበሩ። መከራ በቃ አየኝ።
ከሷ ከነቢይት ጀምሮ በእሷ ስር ያሉ የእሷ ልጆች ጭምር እንደ ወንድማ
እንደ እንትን መግል ይሆናል። ለሰውም አልተናገርኩም። ብቻ ባለፈው ሐሙስ ለታ ጸሎት ለሚያማ
በኋላ ምግብ መብላት ጀመረ። እስከ ዛሬ ነፃ ነው። ይሄን ላደረገልሽ ለናዝሬቱ ለኢየሱስ ምን ትይዋለሽ?
ክብር ስጡ እግዚአብሔር።
ተቀብላ ጌታ ሆይ አንተ ያላልከው ቀለበቴ አይግባ ብላ ተቀብታ ሄደች። ያልተጠበቀ እግዚአብሔር ለካ የተማረም አለ ደቡብ አፍሪካ ላይ የተማረ ይሰጣል።
ይህ የምስክርነት ሰዓት ነው። ስለተከታተላችሁ እናመሰግናለን። CGM TV ኢትዮጵያ።
እግዚአብሔር ይባረክ። እኔ ማለት በሰው አገልግሎት ብዙ ተጠቅሜያለሁ። ብዙ ማለት እዚህ ሳይሆን እዛ ላይ እያለች ነው አላቃትም። እሷ ያኔ ሰራተኛ የነበረች በጣም በአጋንንት የምትቸገር ነበረች። Church ትሄዳለች፣ ትወድቃለች፣ ይሸውዳል፣ ይጮህና ጸጥ ይላል። ከዛ በቃ ተለቋል ይባላል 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 እና የመጨረሻ ቀን እሷን ያገኘው ቀን ማለት እንደ ማታ ለካ አጋንንቱ እንትን እንዳላላወኩም እና በጣም ከኔ ጋር እንትን አለች፣ የሆነ ተጣላችኝ። ከዛ እኔ ገርሞኝ ዝም አልኩኝ። ይቺ ምን ሆና ነው ብዬ እተኛውበት ህልም አየው። ሴቶች ተሰብስበው የሆነች ሴት pulpit ላይ ቆማ እየጸለየች እያለች እኔን እንደ እናቴ አድርጎ ነው ያሳየኝ እና እናቴ ልትሞት የሆነች ማለት ኦርቶዶክስ ሴት አጠገቧ እንድትሞት የሆነ ነገር ስታደርግ ማንም አያዩ። ከዛ እኔ ሳይ እየሞተች እየሞተች ነው፣ ወይኔ ልትሞት ነው ልትሞት ነው ስል እቺ pulpit ላይ የቆመችው ሴት በጣም መታ እናቴ ላይ እጇን ጭና ስትጸልይ እናቴ ተፈወሰች። ስትፈወስ ያቺኛዋ እንዴት እሷን ትፈውሳታለች ብላ pulpit ላይ የቆመችዋን ሴት በጣም ትቃወማለች። እና ነቃው፣ እቺ ልጅ ምን ልትሆን በቃ እጸልይላታለሁ ጠዋት ትምህርት ቤት ሳትሄድ ብዬ ህፃኗን ሸኛ ሲሆን ፈጥና ወጣች፣ ሰዓቷ ሳይደርስ። የወጣችዋ ልጅ ለፈተና 4 ሰዓት የምትሄደው 2 ሰዓት ነው ብላ ዋሽታለች። ዝም አልኩ በቃ እና ወይኔ ግን ሳልጸልይላት ለምን ሄደች ምናምን እያልኩ ሄደችና ትምህርት ቤት ላይ ማን ያዛት ገና እንትን ምንድን ነው ግቢ ልትገባ ከዘበኛው ጋር መጣላት ጀመረች። እንደዛ ማት ልጅ ናት ቀና ብላ ማለት አጋንንቱ ማለት ከዛ እየተጣላች ምናምን ለፈተና ሲገቡ ማን ያዛት ልጅቷን በቃ ከአራተኛ ፎቅ ራሷን ልትጥል አራት ክፍል ያለው ወጣት ምን ማንም አልቻላትም ልጅቷ እና በጣም ተጨንቀው ሲደውሉ እኔ ደግሞ ገና 3 ወር ነበር አራስ ነበር። ስጠራ እስኪ በባጃጅ ሸኟት አልኳ። ይሄ እንደሆነ አላወቅኩም። ኧረ አልቻልናትም ነይና ውሰጃት ምናምን ሲባል ባጃጅ ኮንትራት ይዤ ስሄድ ልጅቷ አፈር በአፈር ሆናች ልብሷ ተቀዷል ምናምን ነገር እኔ ላይ ይችላል ምረት ምረት ሴጣን እኮ ነው አለችኝ። ለካ ከመግባታቸው በፊት የሆኑ ክርስቲያን ልጆች እሷ ጋር ይጸልያሉ ተማሪዎች እዛ ትምህርት ቤት የነበረች ሊጸልዩ ገብቶ ስትገባ ነው ለካ አጋንንቱ አልቻለም እዛ ጋር እና ተመልሰሽ ነይ ብላት ነው የሸኘችው ሰዓት ስለደረሰ። ከዛ በቃ ጥሩ ነው ይወጣል አልኳትና እሺ ተፈተኛ። አስተማሪው ፈርቷታል፣ ሰው ሁሉ ፈርቷታል። በቃ አይዞሽ ብያት ምናምን ነገር ፈተና ተሰጣት። ተፈተንና ይዤያት ሄድኩ። እንትን የፕሮግራሙ ሰዓት እየደረሰ ነበር። ሲጸለይ አሁንም እንደ ሌላ ቦታ መስሎ እኔ እውነት በጣም እግዚአብሔር በሴጣን እንደቀባት በቃ አጋንንትን በማስወጣት እንደቀባት የዛን ዕለት ነው ያወቅሁት። እንደ ሌላ church መስሎት ይሸውዳል ይሸውዳል። ከዛ ተናደደች። ዛሬማ ሸውደኸኝ አትወጣም እና አለችው እና ይዛ በእውነት ስንት ስቃይ አሳይቶ እንደወጣ ማለት ከዛ በኋላ ልጅቷ ተፈታች ተፈታች ተፈታች። ጉም ያለበሰ ሁሉ ቀላሽ ልጅቷ።
አሜን። ጌታ ይባረክ።
ጥሩ ሆነች። የሚገርማችሁ ለካ አጋንንት እጇ ላይ እንትን ነበር እና ያ ተጸልዮ አጋንንቱን ተወጣ ፈነዳ እጇ በቃ ፈንድቶ ውስጡ ላይ እጇ የሆነ አትሰራም ነበር። አንድ በጣም ያስቸግረ ነበር። ፈነዳ ወጣ። ልጅቷ በቃ normal ነፃ ሆነች።
ከዛ አሁን የራሴን ነው፣ ያ የሰራተኛ ነበር እና የእህቴ ማለት እንዲህ መቆም ስለምፈራ ብዙ ጊዜ አልመሰከርኩም። ዛሬ መቆሜ ካልቀረ ሁሉንም ልመስክር ብዬ ነው። እና እህቴን ይዤ እሷ ጋር ያኔም ስላየኋት በቃ በጣም እግዚአብሔር ከእሷ ጋር እንደሆነ ገባኝ። እግዚአብሔር በቃ እንዳለባት አወቅኩ። እዚህ እህቴ በጣም ተጨንቃ ምናምን ነገር መታ ነበር፣ እዛ ሆሳዕና ነው። እና ስትመጣ ቆይ ጥሩ አገልጋይ አለች፣ አጋንንትም ከሆነ ይወጣል፣ እግዚአብሔርም ይናገርሻል ብዬ ሳመጣ አጋንንት አልነበረባትም። ደስ የሚል ነገር ጌታ ግን ተናገራት። ለምን የሆነ ጓደኛ፣ ብዙ ጓደኛ በቃ ያለ አይደል ወንዶች በጣም ይፈልጓታል። ልጅቷ ደግሞ ለጌታ የተለየች ልጅ ናት። ከዛ ይቀርባል፣ እንደገና ሆነ ሲባል እንትን ይላል፣ ሆነ ሲባል ይቀራል። ደግሞ የሚቀርባት ሁሉ በጣም ደስ የሚል በፋይናንስ በሁሉም ነገር እና የሆነ አራት የዛኔ ደግሞ አራት ሆኖ የትኛውን ልምረጥ እያለች እግዚአብሔር ተናገራት። የአንቺ ህይወት እዚህ አይደለም፣ አንቺ አውሮፕላን ይዞሽ ሲሄዳ ያለው አለች። ከዛ ወደ ደቡብ አፍሪካ ነው አውሮፕላን እየበረረ ያየሁት። የአንቺ ይሄ አራቱም የአንቺ አይደለም፣ አሁን ገና ትንሽ ይቆያል። ከዛ በኋላ ግን አንቺ ወደ ደቡብ አፍሪካ ትሄጃለሽ ስትል ልጅቷም ቤተሰቦቻችንም ደቡብ አፍሪካ በጣም ነው የምንጠላው። ማንም እሷም ደቡብ አፍሪካ ማለት በቃ ገበሬ ነው የምትለው፣ አትወድም። እውነት በጣም ነው የምትል፣ ማለት የተማረችም ልጅ ናት እና ወደዛ መሄድ አትፈልግም። እና ሲላት በቃ እሺ አለች እና ዘይት ከእሷ ተቀብላ ጌታ ሆይ አንተ ያላልከው ቀለበቴ አይግባ ብላ ተቀብታ ሄደች። ያልተጠበቀ እግዚአብሔር ለካ የተማረም አለ ደቡብ አፍሪካ ላይ፣ የተማረ ይሰጣል።
ጌታ ይባረክ። ኢየሱስ ድንቅ ነው። ሃሌሉያ።
እግዚአብሔር ይመስገን። እና በቀደም ወር መሰለኝ ለእኔ እግዚአብሔር እዚህ እየተናገረኝ ነበር። እየተናገረኝ ደግሞ እኔ የምመኘው ነው፣ ጌታ ሆይ ብዙ አገልጋዮችን ሳይ ቤታቸው ላይ እና ራሳቸው ላይ ያ መንፈስ የጌታ መንፈስ አይጠቀሙትም ይሁን አላውቅም፣ አይሰራም። ውጪ ግን ብዙዎችን ይፈውሳሉ፣ አጋንንት ይወጣል። እቤት ሲሆን የሆነ እንትን ይላል እና እግዚአብሔር እኔን የምታስጀምረኝ ከቤቴና ከሰፈሬ ነው እላለሁ ሁሌ። እና ያ መልእክት እዚህ እግዚአብሔር አንቺ ከቤት ነው የሚያስጀምርሽ። እንደውም አንድ ሁለት ሶስት እያለች 10 11 ላይ እግዚአብሔር የሆነ የሚያድን ሰው አለ ስትል ነበርና ማለት ልጆቼ በጣም እወዳለሁ። ጌታ ሆይ በልጆቼ ከሆነ መጸለይ አልችልም፣ እባክህን ወደ ጎረቤት አድርግ አልኩ። ከዚህ ሄጄ ማለት ነው። ማለት አንዳንድ ሐኪምም ሲሆን ቤተሰብን ማከም አይችልም። ስለዚህ አሁን እኔ ልጆቼ ሊሞቱ ደርሰው መጸለይ አልችልም፣ ግን የምታደርገውን በቃ ታደርጋለህ፣ በጎረቤት ቀይር ብዬ ከዛ በኋላ ረሳሁት ነገሩን ማለት እውነትም እሷ እኔ አሁን የጠበኩት አንዳንዴ የምንሸወደው እግዚአብሔር ያለውና እኛ የምንተረጉመው ነው። እግዚአብሔር እውነትም ትክክለኛ 10 ቀን በሚባለው 10 በቃ 10 0 11 በሚባለው ነው እግዚአብሔር የተናገረው። እኔ ደግሞ በወሩ ላይ ከተናገረችው 11 ቀን ነው እየቆጠርኩ የነበርኩት። ቀኑ ሲያልፍ በቃ ያለውን አንድ ቀን ያደርጋል ብዬ ዝም አልኩ። በቀደም ትዝ አላለኝም ቀኑና ከቤት ወደ ሱቅ ስወጣ የሆነች ጎረቤት ፊት ለፊት ኮንዶሚኒየም ውስጥ ምናምን ኖራ በጣም አሟት መሬት ላይ ትንከባለላለች። ነፍሷ ሊወጣ ነው። ህጻናት ያለቅሳሉ። እህቷ አለች፣ እህቷ ታለቅሳለች። ነው ምን ሆነሽ ነው አልኳት። አሞኝ ስትል አይዞሽ ብዬ ትቼ አለፍኩ። ሱቅ ሄጄ ተመልሼ ስመጣ over ልትሞት ነው በቃ ልጅቷ እና ሁሉም ያለቅሳል። ሐኪም ቤት በተደጋጋሚ ሁለቴ ሄዳለች፣ ሁለቴ መርፌ ተወግዳለች። ምንም እንትን የለም። ከዛ እንደውም እኔ አሁን ኦርቶዶክስ እጸልያለሁ ቢባል ስለማይቀበሉ ክርስቲያን ቢሆን ቶሎ እጃችንን ጭነን እንጸልያለን፣ እግዚአብሔር ይሰማል፣ አድራጊ እሱ ስለሆነ ማለት። ከዛ እኔ አሁን ኦርቶዶክስ ናት እና አይዞሽ እያልኩ ቆሜ ልጅቷ እያሳዘነች ነው፣ ግን በቃ ነፍሷ ሊገነጠል ልትሞት ነው ልጅቷ። ትፈራገጣለች፣ እንዴት እንደሆነ ትሆናለች፣ ያስመልሳታል፣ ማውራት አትችልም፣ ትጨናነቃለች። እና ጌታን የማታውቅ አንድ አለች ጎረቤቴ እና ታውቃለች church እንደምመላለስ። ከዛ አጸልይላት አለች። ደነገጥኩና እሺ ያልኩና ከዛ አልጋ ላይ አስተኛኋት። ዝም ብዬ በቃ አሁን የተሰበሰበው ሁሉ ኦርቶዶክስ ነው። ዝም ብዬ እጄን እየጫንኩ ጌታ ሆይ ልጅህን አክብር፣ መንፈስ ቅዱስ ኢየሱስን አክብር። አሁን ይሄ መንፈስ አሁን ጸጥ ይበል፣ ጸጥ ይበል፣ ጸጥ ይበል ስል ለካ ድግምት ጭንቅላቷ ላይ ነው የተደረገው። ከዛ መንፈስ ቅዱስ ወዲያው ገለጠልኝ። መንፈስ ቅዱስ ሲገልጥልኝ ቶሎ የጭንቅላቷን ይዤ በኃይል በኃይል ስጸልይ መንፈሷ ሊወጣ በቃ እኔ አላቅም ይሄንን አገልግሎት አገልግሎት ደነገጥኩና አሁን አዘዝኩት። እኔ ጩኸት አልፈልግም። ይሄ ኮንዶሚኒየም ስለሆነ ጩኸት ስለማልፈልግ ጸጥ ብለህ ውጣ አልኳት። ከዛ በኋላ አለችና ቁጭ አለች። ቅድም መቀመጥም ምንም ያልቻለች። ከዛ ምን ሆንሽ አልኳት። ደንግጬ አይኔን ከፍታ ምን ሆንሽ ስላት የሆነ ነገር ሲሄድ አየሁ አለች። ወይኔ ጌታ።
አሜን። ለጌታ ለኢየሱስ ክብር ይሁን።
ጌታን ተንበርክኬ ጸለይኩ።
ለእነሱ መሰከርኩላቸው። እኔ አሁን እንደናንተ የምታዩኝ ሴት ነኝ፣ በቃ ጎረቤታችሁ ነኝ። ምንም በእኔ ላይ ስልጣን የለም። የተጠራው ከድንግል ማርያም የተወለደው የኢየሱስ ስም ስለሆነ ኢየሱስ ነው ያደረገው። እና እነሱ ደግሞ አላውቅም፣ እናመሰግናለን። እኔ መሰለ እኔ ስሙ የክርስቶስን ስም ነው። በቃ መንፈስ ቅዱስ ኢየሱስን አክብር፣ እግዚአብሔር ልጅን አክብር ነው ያልኩት። የከበረው ያከበረው መንፈስ ቅዱስ ኢየሱስን ስለሆነ ኢየሱስ ነው የፈወሰው። ግን ቤት እንደሄድ ያ አንቺ ያልሽው መልእክት መጣ። ወይኔ ጌታ ፈጸምክ ማለት ነው።
ጌታ ይባረክ። በኢየሱስ በእጃቸው ላይ በእናንተ ለምን እንደዚህ ይሆንላል። የሞተው ነገር በኢየሱስ መለምለም ጀመረ። የደረቀው ነገር እግዚአብሔር በእጃቸው ላይ ያልማቸው።
እግዚአብሔር ያከበረውን የግድ ነው እናከብራለን፣ ወደን ሳይሆን ማለት እና እግዚአብሔር ያከበራት ከአፏ የሚወጣው ቃል እያንዳንዱ እኔ እንደ ትንቢት ሳይሆን ስትሰብክ ራሱ እጠነቀቃለሁ። እያንዳንዱ ነገር አሜን ብዬ ነው የምወስደው። ሰው አሜን አለ አላለ ጉዳይ ነው። ለምን እየሆነ ስላየው ማለት ስትሰብክ እያንዳንዱን ቃል ለምን እግዚአብሔር ከቀባ ቃል አንደበት ይሰራል እና እንዳትሸወዱ ልል ነው። እግዚአብሔር ይባርክ።
ጌታ ዘመንሽን ይባርክ።